ዛሬ ክርስቶስ በስጋው ፍጡር ነው፣ ሊቀርበው በማይችል ብርሃን ይኖራል፣ ተሰውሮ ይኖራል ይላል። ስለዚህ ኢየሱስ ክርስቶስ ደግሞ በሱ በአካሉ የሚኖር የክብሩ ነጸብራቅ ነው ተብሏል። ስለዚህ እግዚአብሔር ማን ሊቀርበው ይችላል? ስለዚህ ክርስቶስ ፍጡር ሆኖ እግዚአብሔር ሊጠጋው የሚችል በሕሊና ሁሉ እግዚአብሔር የእግዚአብሔር ሐሳቡ፣ ምክሩ፣ ክንዱ የሚሆን ማን ሊሆን ይችላል? እግዚአብሔር ክንዱ ማለት ነው። እግዚአብሔር ክንዱ እኔ ራሴ ክንዴን እገልጣለሁ ክንድህን ግለጥ እንደተባለ፣ ስለዚህ የእግዚአብሔር ኃይሉ ጥበቡ የተባለው ማን ስለሆነ ይህ ብቻ እኮ በቂ ነው ማለት ነው። ምክንያቱም የእግዚአብሔር ሕሊና ፍጡር የለውም፣ ፍጡር ሕሊና የለውም። እግዚአብሔር ፍጡር ኃይል የለውም። እግዚአብሔር ኃይሉ ራሱ ባህሪው ነው ማለት ነው። ስለዚህ ክርስቶስ ኃይሉ፣ ጥበቡ፣ ክንዱ አብሮ የፈጠረ የሚባለው ይሄ ሁሉ የፍጥረት ጀማሪ ፈጻሚ። አሁን እንደው ሌላው ቀርቶ የእምነት ሁሉ ፍጻሜ ኢየሱስ ክርስቶስ ነው ይላል ቅዱስ ጳውሎስ። የእምነት ሁሉ ፍጻሜ፣ የእምነት ሁሉ ፍጻሜ ማለት ማለት አንድ ሰው የእምነቱ ፍጻሜ ምን ማለት ነው? እግዚኦ አምላኬ ብሎ ማመን፣ አምላኬ ጌታዬ ፈጣሪ ብሎ ማመን። የእምነት ሁሉ ፍጻሜ ክርስቶስ ከሆነ ከክርስቶስ በኋላ ሌላ እምነት ከሌለ ክርስቶስ አምላክ አለው ባለ ምን ማለት ነው? ይሄ ምን ማለት ነው? ምክንያቱም ምንድነው የሚለው ወንትለው ለፍጹም መላክነ፣ የእምነታችን ራስ ክርስቶስን እንከተለው። ከራስ በላይ ቁመት የለም፣ ከክርስቶስ በላይ አምላክ የለም፣ ከሱ በላይ የሚታመን ሌላም የለም። ስለዚህ ሌላ ምን ልንል ፈልገን ነው? ይህንን ሁሉ ተንትኖ ማስረዳት አንድን ጥቅስ በጣም እልፍ አእላፍ ወትእልፊተ አእላፋት ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ጌትነቱን አምላክነቱን የሚያስረዳ ተቀምጦ የሆነችን ነቅሶ ይችማ እንዲህ ማለት ነው ብሎ አብ ይበልጠኛል አለ። እንደገና ደግሞ ይሄ አብ ይበልጠኛል ይሄንን አይተን እንድንሄድ ብዬ ነው። አብ ይበልጠኛል እንዲህ አለኝ የሚለው ሊቃውንቱ እንዳብራሩት ነው። አብ ይበልጠኛል ማለት የዚያን ጊዜም እንኳ ቢሆን ሰው እንኳን ሲለብስ አነሰ የሚያሰኘው አይደለም። ምንድነው ታዲያ የሚያሰኘው ካለ እንደው ለእግዚአብሔር አንድ የርሶ ሰው መልበስ ራሱ ይሄ አይገባውም እንደተባለው ማለት ነው። እንዴት ሊገባው ይችላል? ያችን ለመግለጽ ነው። አንዳንድ ሰዎች ይሄን ክፍተት ስለሚጠቀሙበት ስላሉ ሰው በመሆኑ ምክንያት ነው ይሄን ያለ ብለው፣ ስለዚህ ሰው ስለሆነ ስጋና መለኮትን የሚከፋፍሉ ማለት ነው። ሰው ስለሆነ እንዲያደርግ፣ አምላክ ስለሆነ እንዲያደርግ፣ ይሄ ማለት ምን ማለት ነው? እነሱ ለሁለት ባህሪ ለመክፈል ማለት ነው። ለመክፈል እንዲመቻቸው ማለት ነው። አሁን ለምሳሌ ክርስቶስ አምላክ ያለ በስጋው ስንል ራሱ ሰው ጥንቃቄ አድርጎ እንዲረዳው ነው እንጂ መምህራኑ ገልጠውታል። ክርስቶስ በስጋው አምላክ ሆነ ማለት ለጥንተ ትስብእት ከተዋህዶ በፊት ላለ እንደሆነ ሰው ብጥር አድርጎ ሊለይ ይገባል። ዛሬ ክርስቶስ በስጋው ፍጡር ነው የሚሉ ሰዎች አሉ። በስጋው ፍጡር ነው ማለት ግን ምን ማለት ነው? ምክንያቱም ሰዎች ሐሳባቸውን እስመ ሰብእ ለእከዩ ሃይማኖተ ያለብሰ ይላሉ አባቶቻችን። ሰው ምንጊዜም ክፋቱን ሃይማኖት ይቀባታል ይላሉ። ስለዚህ እንዲህ ብለው ደግሞ ምን ሊሉ ፈልገው ነው እነዚህ ሰዎች? ስለዚህ ክርስቶስ ፍጡር ስጋ ለበሰ ባለ ጊዜ ምን ማለት አምላክ ያለ ስለ ስጋው ስለ ትስብእቱ አምላክ ያለ ስንል ከተዋህዶ በፊት ስላለ፣ አምላክ ያለ ስንል ከተዋህዶ በፊት ስላለ፣ አምላክ ያለ ስንል ከተዋህዶ በፊት ስላለ፣ ከዚህ በኋላ ግን ፍጡር ይሄ ራሱ አምላኬ ጌታዬ ጊዜ መባልን ገንዘቡ አድርጓል። ይሄንን ብሎ መረዳት ይገባል።